እናና ብሎ ሲጠራቸው ለሌሎች ሰዎች ጎምዛዛ የሚሆኑት ሴትዮ እንደ አበባ ይከፈታሉ። ጉንጭና አፉን ሲስሙ ሁለመናቸው ወተት ይሆናል። አንዳንዴም አላዛር እንደሚወደው ጋቢያቸውን ድንኳን አስመስለው በላያቸው ላይ ይዘረጉና እንደ ልጅ ይላፉታል። ከረሜላ ይወዱ ነበር። ሲያውቃቸው ጀምሮ ከአፋቸው የማይጠፋው ከረሜላ ነበር። የሳምንቱን ቅዳሜ ጠብቆ አባቱ በሚሰጠው ገንዘብ ብዙ ማር ከረሜላና ደስታ ከረሜላ ገዝቶላቸው ይሄዳል። ለእሱ የሚፈልገውን በሱሪ ኪሱ፣ ለእሳቸው የመደበውን ደግሞ በእጁ ጨብጦ ይቀርባቸውና ትልቋ ማማ ከረሜላ መጣሁልሽ ይላቸዋል። ከረሜላ የያዘበት እጁን በሁለት እጆቻቸው ያቅፉና በምራቃቸው ረጥቦ እስኪያብረቀርቅ ቡጢውን ይስሙለታል። ለምን ትልቁ አያቴ ትለኛለህ? ማን አስተማረህ? እኔ ታያትህ ተሰብለ ብዙ አላረጅም እኮ። ግን ኑሮ ቀደም ብሎ በጥቁር እጁ ሲነካኝ ምን ይሆን? ነካ ነካ ያደርግሃል ኑሮ ይነጅስሃል። እሷ የፊት አውራሪ ልጅ ነበረች። እኔ በጉድፌቻ ሞጆ ያደግኩ፣ አባትና እናቴ በስልቶ የማይታወቁ፣ በእናትህ በኩል ቅድመ አያትህ ፊት አውራሪ መሸሻ የሚባሉ የጎጃም ሰው ስማቸው የተጠራ ነበሩ። በኋላ ስሰማ ሰብለ ዲማ ነው እንግዲህ የተወለደችው።